በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። የእግዚአብሔር ልጆች፣ ዛሬም የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርት እናቱን የእመቤታችንን ጸሎትና ምልጃ ተስፋ አድርገን ዛሬ በዚህ በክፍል 20 ደግሞ ቆሪጥ ማን ነው? እንዴት ሀብታም ያደርጋል? ቆሪጥ የሚባለው አጋንንት በዘመናችን ሀብታሞች ላይ እየሰራ ያለው ስራ ምን ይመስላል? ለቆሪጥ አጋንንት ሕፃናት ልጆች ለሀብት ተብለው በሰዎችና በቤተሰባቸው ይገበራሉ። ይሄ እንዴት ይሆናል? በሚሉት ርዕሶች ስለ ቆሪጥ መራራ እውነትና በቆሪጥ ሀብታም ስለሚሆኑት እንነጋገራለን። የቅዱሳን አምላክ ኃያሉ መድኃኔዓለም ምስጢሩን ይግለጽልን። የወለላይቱ እመቤት ልጆች፣ ይሄ ቆሪጥ የሚባለው ነገር ብዙዎቻችን በስም ብናውቀውም አንዳንዶቻችንም ሀብታም እንደሚያደርግ ስጋ ለበስ አጋንንት እንደሆነ ብንሰማም በውል ግን አናውቅም። በነጋዴዎችና በሀብታሞች መንደር እከሌ እኮ ቆሪጥ አለው፣ በቆሪጥ ነው የሚሰራው፣ በቆሪጥ ነው ሀብታም የሆነው፣ በቆሪጥ ነው ባለስልጣን የሆነው ሲባል በተደጋጋሚ እንሰማለን። ግን ቆሪጥ ማን ነው? ስለ ቆሪጥ ስናነሳ የቆሪጥ ታሪክ ከጻድቁ ከአቡነ ገብረ መንፈስ ቅዱስ ጋር የተገናኘ ሆኖ እናገኘዋለን። በአቡነ ገብረ መንፈስ ቅዱስ ገድል ላይ ተጽፎ እንደምናገኘው ጻድቁ በዝቋላ ገዳም ላይ የኢትዮጵያን ሕዝብ ካልማርክልኝ ከዚህ ባህር አልወጣም በማለት በገዳም ውስጥ በሚገኘው ባህር ውስጥ በመግባት ተዘቅዝቀው ለ100 ዓመት ጸልየዋል። በዚህ በ100 ዓመት ውስጥ አጋንንት በየቀኑ ከአራቱም አቅጣጫ በመምጣት ከባህር እንዲወጡ፣ ለእኛ ለኢትዮጵያውያን የሚጸልዩትን ጸሎት እንዲያቋርጡ በክፉ ፍላጻዎቻቸው መላ ሰውነታቸውን ይነድፏቸው፣ ይወጓቸው ነበረ። ዛሬም ብዙዎች ሊጸልዩ ሲሉ አጅሬ ስራ በማብዛት ወዲያ ወዲህ በማለት በጭንቀት፣ በህመም፣ በውጋት፣ በቁርጥማት፣ በመታከትና በመሰልቸት፣ በመቁነጥነጥና ተስፋ በመቁረጥ እየፈተናቸው ጸሎታቸውን ያስተጓጉልባቸዋል፣ የጸሎት ጊዜያቸውንም ያሳልፍባቸዋል። አቡነ ገብረ መንፈስ ቅዱስ ላይ ይህንን መከራ ያደረሱባቸው የአጋንንት ቁጥሮች ብዛት 700,300 አጋንንት ነበሩ። እነዚህ አጋንንት ይህ አልበቃ ብሏቸው የጻድቁን ሰውነት እና አጥንት በሻፎ ወይም በሱፋጭ ድንጋይ ይፈጩ ነበር። የጻድቁ ልጆች፣ አንድን ሰው ለመዋጋት ስንት አጋንንት እንደሚፈትኑት ልብ አላችሁ? እኔ ላይ አጋንንት ስልጣን የለውም እያላችሁ በባዶ የምትፎክሩ፣ ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ ላይ አጋንንት ምን ስልጣን ኖሮት ነው እንዲህ ባለ መከራ የፈተናቸው? በእርግጥ በጾም በጸሎት በስግደት ጽሙድ እንደ በሬ ትጉህ እንደ ገበሬ ከሆናችሁ አዎ አጋንንት በእናንተ ላይ ስልጣን የለውም። ግን ወደዳችሁም ጠላችሁም፣ አመናችሁም አላመናችሁም፣ ተቀበላችሁም አልተቀበላችሁም ክርስቲያን በተለይ ደግሞ ኦርቶዶክስ ከሆናችሁ በአጋንንት ትፈተናላችሁ። የፈተናችሁ ክብደትና ቅለት ይወስነዋል እንጂ ሁሉም እንዳቅሙ ይፈተናል። ምክንያቱም በአንደኛ ጴጥሮስ በምዕራፍ 5 ቁጥር 8 ላይ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ተብሎ ተነግሮናል። ዲያብሎስ ባለጋራችሁ ተብሏል። እናንተ ባለጋራ የለብኝም ትላላችሁ። ለዛውም ዘላለማዊ ባለጋራ ይዛችሁ፣ ለዛውም በነፍሳችሁ የሚፈልጋችሁ ባለጋራ ይዛችሁ እናንተ ዲያብሎስ ስልጣን የለውም እያላችሁ በባዶ ትፎክራላችሁ። ዲያብሎስ ግን ሰውንም ዓለሙንም እየተቆጣጠረ በራሱ እቅድና ዓላማ እየዘወረ ነው። ቅዱስ ጴጥሮስ ደግሞ እንደ ተራበ አንበሳ ሊውጣችሁ ሊበላችሁ ዘውትር የሚዞራችሁ የሚፈልጋችሁ ባለጋራ አለባችሁ፣ እሱም ዲያብሎስ ነው ብሎ ይነግረናል፣ ያስጠነቅቀናል። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና እንደተባለው ዲያብሎስ ትዳራችሁን ለማፍረስ በትዳራችሁ ይዞራል። ዲያብሎስ እናንተን በሽተኛ ለማድረግ በጤናችሁ ይዞራል። ተምራችሁ ትልቅ ደረጃ እንዳትደርሱ በትምህርታችሁ በእውቀታችሁ ይዞራል። በልጆቻችሁ እንዳትደሰቱና ልጆቻችሁን በጥሩ ሁኔታ እንዳታሳድጉ በልጆቻችሁ ላይ ይዞራል። ሰርታችሁ ለፍታችሁ ገንዘብ ስታገኙ በበረከታችሁ ላይ ይዞራል። ከቤተሰባችሁ ጋር ተስማምታችሁ እንዳትኖሩ በቤተሰባችሁ ላይ ይዞራል። ትዳር ይዛችሁ ልጆች ወልዳችሁ እንዳትኖሩ በሕይወታችሁና በእድላችሁ ላይ ይዞራል። በአምልኮት ሕይወት በርትታችሁ ጸጋ በረከት ዘላለማዊ ሕይወት እንዳይኖራችሁ መንፈሳዊ ሕይወታችሁ እንዲበላሽ በኃጢአት ይዞራችኋል። በመንፈሳዊ ሕይወት በጸሎት በስግደት እንዳትበረቱ በስንፍና ይዞራችኋል። ቤተ ክርስቲያን እየተመላለሳችሁ እንዳታስቀድሱ በቅዱስ ቁርባንም እንዳትቀደሱ ይዞራችኋል። ቅዱስ ጴጥሮስ ባለጋራችሁ ዲያብሎስ የሚውጠውን እንደሚፈልግ አንበሳ እያገሳ ይዞራችኋል እንዳለው ሰይጣን በሕይወታችሁ ያልዞረባችሁ አላችሁ? በአንድም በሌላ ሰይጣን ያልፈተናችሁ ሰዎች አላችሁ? የላችሁም። እንኳን እናንተ ጌታችንም በሰይጣን ተፈትኗል። እንኳን እናንተ አቡነ ገብረ መንፈስ ቅዱስ እስከ ሕይወት እቅታ ድረስ በሰይጣንና በሰራዊቶቻቸው ተፈትነዋል። ግን ደግሞ ድል ነስተዋል። የዞረባቸው አንዳንድ አስተማሪዎችና የዲያብሎስ ወኪሎች ሰይጣን የለም፣ ሰይጣን በሰዎች ላይ ስልጣን የለውም እያሉ ለሰይጣን ከለላ ሆነው እናንተንም ተላላ አደረጓችሁ። ዘላለማዊ ጠላታችሁን አውቃችሁ በአምልኮት ሕይወት እንዳትዋጉ እውነተኛ መንፈሳዊ ሳይሆን ስሜታዊ አደረጓችሁ። በመንፈሳዊ የአምልኮት ሕይወት የምትኖሩ ሳይሆን በባዶ የምትፎክሩ አደረጓችሁ። የተግባርና የአምልኮት ሕይወት ሳይሆን የወሬና የአንደበት ክርስቲያን አደረጓችሁ። የእምነት ሳይሆን የእውቀት ብቻ አደረጓችሁ። ወደ አቡነ ገብረ መንፈስ ቅዱስ ስመጣ በመጨረሻም ከዚህ ስቃይና ፈተና በኋላ ጌታችን አባታችንን ከዚህ ባህር ውጣ፣ መላው ኢትዮጵያን ምሬልሃለሁ ብሎ ቃል ኪዳን ሰጥቶ ካስወጣቸው በኋላ ሂድ ወደ ዝቋላ ውረድ፣ 100 ዓመት ሙሉ አጥንትን ስጋህን እየነደፉ የተዋጉን አጋንንት አጥፋቸው፣ እኔ እንደወሰድኩ ባለማወቃቸው በትዕቢት ላይ ናቸው። በባህር ውስጥ አለ ይሉሃል፣ ሰባቱ ሊቃነ መላእክት ይረዱሃል፣ መባርክትም በፊት በኋላ ይከተሏል ብሎ አዘዛቸው። አባታችንም በመብረቅ ላይ ተጭነው እነዚህ አጋንንት ያሉበት ቦታ አገኟቸው። እነዚያን አጋንንት በደመና ከበቧቸው፣ መላእክትም በእሳት ሰይፍ መተሯቸው፣ በመብረቅም አጨዷቸው። እነዚያም አጋንንት ዶግ አመድ ሆኑ። እንግዲህ የቆሪጥ ታሪክ የሚጀምረው ከዚህ በኋላ ነው። አባታችን አቡነ ገብረ መንፈስ ቅዱስ 700,300 አጋንንት በመብረቅ ሲያጭዷቸው ከነሱ አንድ አጋንንት በመብረቁ እጅና እግሩ እንደተቆረጠ ጉንድሽ ሆኖ ተረፈ። ይህ ከመብረቅ የተረፈው አጋንንት ነው ቆሪጥ የተባለው። አቡነ ገብረ መንፈስ ቅዱስ ከመብረቅ የተረፈውን ቆሪጥ የተባለውን አጋንንት ጨርሰው ሊያጠፉት ሲሉ በሕያው አምላኮት ይዤዎታለሁ አምዮታለሁ ብሎ ለመናቸው። ቅዱሳንም የአምላካቸው ስም ሲጠራ ይራራሉና ያንን ከመብረቃቸው የተረፈውን ቆሪጥ አጋንንት ማሩት ወይም ደግሞ ተዉት። አጋንንቱም ክርኑና ጉልበቱ ላይ ከፍ ብሎ ተቆርጦ ስለነበረ ከዝቋላ ተራራ እየተንከባለለ ደብረ ዘይት ባህር ውስጥ ገባ። ከዛሬ 700 ዓመታት በፊት ቆሪጥ የተባለው አጋንንት ማደሪያውን በባህር ውስጥ አድርጎ አባታችን እጅና እግሩን በመብረቅ እንደቆረጡት ዛሬ ደግሞ እሱ በእምነትና በሃይማኖት ቆራጣ ትውልድ እንዲፈጠር አደረገ። ሰዎች ገንዘብን ከመውደድ አልፈው እንደሚያመልኩት ያወቀው ቆሪጥ የተባለው አጋንንት ምድራዊ ሀብት በመስጠት ብዙ ቆራጣ ባለሀብትና ትውልድ አፈራ። ይህ ቆሪጥ የተባለው አጋንንት ለሰዎች ሀብት ወይም ገንዘብ የሚሰጠው በሶስት መንገድ ነው። አንደኛው በአጋሩ በመተት አጋንንት ነው። ይህም የአንዱን ሰው እድል ወደ አንዱ በማዘዋወር በመተት አንዱን ባለሀብት ያደርጋል። ሁለተኛው ገንዘብ ላይ በመመተት ያንን የተመተተበትን ገንዘብ በመስጠት ገንዘቡን እንደ ሰብስቤ እንዲጠቀምበት በማድረግ፣ ለምሳሌ ነግደው ሊታመን በማይችል መልኩ በአጭር ጊዜ ሀብታም እንዲሆኑ በማድረግ ነው። ሶስተኛው ተንከባላይና ሰላቢ እንዲሆኑ በማድረግ ነው። ይህም በሀቅ ሰርተው ነግደው በሚያገኙት ነጋዴዎች፣ ድርጅቶች፣ ፋብሪካዎች ጋር ሄደው ከቆሪጥ የሚሰጣቸውን ገበያ ገትር አብራን ከርትና ሰብስቤ የተደገመበትን አፈር በመበተን ወይም የተደገመበትን ነገር በመጣል አሊያም ሌሊት ሰው ሳያቸው ተንከባለው የመስለብ ስራ ይሰራሉ። ከዛማ በሀቅ የሚሰራው ወደ ካዝናው የሚገባውን ብር ያያል። ማታ ሲቆጥረው ባዶ ሆኖ ያገኘዋል። ብሩ በተንከባላይ ባለቆሪጥ መተት ይሰለብበታል፣ ብሎም ገበያው ይዘጋበታል። ገንዘቡና የገበያ እድሉ ወደ ባለቆሪጡ ይሄዳል። የሚገርመው በሀቅ የሚሰራው ነጋዴ የገዛውን ዕቃ በመለስተኛ ትርፍ ሽጦ የሚያገኘውን ገቢ ባለቆሪጡ በገዛበት ያለ ትርፍ ሽጦ ገቢ ያገኛል፣ ሀብታም ይሆናል። ይህ ነው እንግዲህ ጥቂት የማይባሉ ሰዎችን ከሰው እኩልና በላይ ሰርተው አመዳፋሽ ረዴትና መቅኖቢስ የሚያደርጋቸው። ባለቆሪጦች እየሰለቡብን እንኳን ልናተርፍ ዋናችንን እንኳን መመለስ ቤተሰባችንንም ማጉረስ አንችልም። እንሰራለን፣ ገንዘብ እናገኛለን። ገንዘቡ ግን የት እንደሚገባ አናውቅም። ቆሪጥ የሚባሉ አጋንንት የሚጫወትብን በዚህ መልኩ ነው። ቆሪጥ የሚባሉ አጋንንት በዘመናችን ሀብታሞች ላይ እየሰራ ያለው ስራ ምን ይመስላል የሚለውን ስንመለከት እንደምታውቁት የአንድ ጀንበር ሀብታሞች ማየት ከጀመርን ሰንብተናል። በእርግጥ ከጉምቱ ባለስልጣን ስር ተጠግተው የነሱ አጋፋሪ ሆነው በአንድ ጀንበር አንቱ የተባሉ ሀብታሞች ለቁጥር በሚታክት ሁኔታ አይተናል። ባለስልጣናትን በመጠጋት የፖለቲካ ሽሞኞችና ባለጊዜዎች በመሆን ዘበጥ ካሉ ሀብታሞች ይልቅ በቆሪጥ በአንድ ጀንበር ሀብታም የሚሆኑት እጅግ ይበልጣሉ። ጊዜውና ፖለቲካው ከሰጣቸው ከአንድ ጀንበር ሀብታሞች ቁጥር ይልቅ በቆሪጥ አጋንንት ባለሀብት የሆኑት እጅጉን ይበልጣሉ። አንድ ዓመት ሳይነግዱ ምን እንኳን እንደሰሩ ሳይታወቁ ሰማይ ጠቀስ ሕንፃ የሚገነቡ አስመጭና ላኪ የሚሆኑ ባለፋብሪካዎች፣ መኪና ነጋዴዎች የሆኑ ባለቆሪጦች ብዙ አሉ። በዘመናችን ካሉት ከአንዳንድ ትልልቅ ሀብታሞች ጀርባ የደብረ ዘይቱ ቆሪጥ አጋንንት ልብ አላልንም እንጂ በመታየት ላይ ነው። ወዳጆቼ ኢትዮጵያ ውስጥ ሰርታችሁ ነግዳችሁ ጥሩ ሀብታም ለመሆን ቢያንስ አንድና ሁለት አስርት ዓመታት ይፈጅባችኋል። ትላንት በየሰፈሩ ሲንቀዋለሉ በ11 ቁጥር በእግር ማለቴ ነው ሲሄዱ የነበሩት 2 ዓመት ባልሞላ ጊዜ ውስጥ ጉደኛ ሀብታም ሆኖ ታይተዋል። የሚሊዮኖች ብር መኪና እየነዱ በየአስፓልቱ ላይ ሲነግዱ ታይተዋል። ቆሪጥ የተባለው አጋንንት ሀብታም ሲያደርጋችሁ ሃይማኖታችሁን አስክዷችሁ፣ ማህተባችሁን አስበጥሷችሁ፣ መስቀልና መጽሐፍ ቅዱስን አስረግጧችሁ፣ ፎቶአችሁን ቀብድ አድርጎ ሰማያዊ ማስረጃ ይዞ ነው ሀብታም የሚያደርገው። ቆሪጥ የተባለው አጋንንት እጅጉን ብልጥ አጋንንት ነው። በመረጃና በማስረጃ ነው ሀብታም የሚያደርገው። ይህንን ብልጠትና ብልሃት ያገኘው ከአለቃው ከዲያብሎስ ነው። ዲያብሎስ አዳምንና ሔዋንን በሲኦል ሲያሰቃያቸው መከራ ሲያበዛባቸው አንድ ቃል አስገብቷቸው ነበረ። ይህም አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ፣ አዳም የዲያብሎስ ወንድ ባሪያ፣ ሔዋን የዲያብሎስ ሴት ባሪያ ብሎ በእብነ በረድ ጽፎ ነበረ። ይህንን የዕዳ ደብዳቤያቸውን አንዱን በሲኦል ጥልቅ፣ ሁለተኛውን በዮርዳኖስ ወንዝ ውስጥ ቀብሮት ነበረ። ጌታችን በመጥምቀ መለኮት በቅዱስ ዮሐንስ እጅ በአካለ ሥጋ ሲጠመቅ በዮርዳኖስ የነበረውን በጥምቀቱ በሲኦል የነበረውን በመለኮቱ የዕዳ ደብዳቤያቸውን ደመሰሰላቸው። ዲያብሎስ የአዳምንና የሔዋንን የዕዳ ደብዳቤ የጻፈው ለማስረጃ እና ለክስ እንዲመቸው ነው። ዛሬም ቆሪጥ ከአለቃው ከዲያብሎስ ስለተማረ ቆሪጥ ጋራ በስጋ ሀብታም ለመሆን የሚሄዱትን የአንገት ማተባቸውን በማስበጠስ መስቀልና መጽሐፍ ቅዱስን በእግራቸው በማስረገጥ ካስካዳቸው በኋላ አንቱ የተባሉ ሀብታም ያደርጋቸዋል። ቆሪጥ ይህንን የሚያደርገው ራሱን ከተጠያቂነት ነፃ ለማውጣትና በእሱ ሀብታም የሆነውን ሰው የነፍስ ባለዕዳ ለማድረግ ነው። የወለላይቱ እመቤት ልጆች፣ እነዚህ ባለ ቆሪጣም ሀብታሞች ከእጃቸው የሚወጣው ገንዘብ በተዘዋዋሪ ከእጃችን እየገባ ነው ገንዘባችን ረድኤትና መቅኖቢስ የሆነው። በቆሪጥ የሚያገኙትንና ለቆሪጥ የሚገብሩትን ገንዘብ በአንድም በሌላ እጃችን ይገባል። ከኛ ገንዘብ ጋርም ይቀላቀላል። የእኛንም ገንዘብ ይዞት ይሄዳል። በዚህም አመድ አፋሾች ያደርገናል። በነገራችን ላይ በቆሪጥ የሚሰሩ ሰዎች አንዱ የሚገብሩት ገንዘብ ነው።
በዓመት ወይም በ6 ወር ከሰው ሲሰልቡትና በቆሪጥ ሲሰበስቡት የነበረውን ገንዘብ ወስደው ለቆሪጥ ይገብራሉ። በግብሩ ቀን ገንዘቡን ይዘው ካልመጡ ሀብታቸው፣ ገንዘባቸው አመድ ይሆናል። ስራቸው፣ ህይወታቸው ይበላሻል። በአንዴ ሙልጭ ያሉ የገንዘብ ድሃ ይሆናሉ። ለቆሪጥ አጋንንት ህፃናት ልጆች ለሀብት ተብለው በሰዎችና በቤተሰባቸው ይገበራሉ። ይህ እንዴት ይሆናል የሚለውን ስንመለከት በስጋ ሀብታም የሚያደርገው ቆሪጥ አጋንንት አንዱና ዋነኛው ግብሩ ሰውና የሰው ደም ነው። ከሰውም ለአቅመ አዳምና ለአቅመ ሔዋን ያልደረሱ፣ በስጋ ኃጢአት ያልረከሱ ህፃናትንና የህፃናትን ደም ነው። ዛሬ ዛሬ ህፃናት ልጆች እንደወጡ ይቀራሉ። የት እንደተሰወሩ አይታወቅም። ማን ያውቃል? ለቆሪጥ እየተገበሩ ቢሆን። የሚገርመው አንዳንድ የብር ሆዳም እናትና አባት የራሳቸውን ልጅ ለሀብት ብሎ የሚገብሩ አሉ። በተለይ መጀመሪያ ልጃቸውን መገበር፣ የሰውን ደም ወይም ህፃናትን ለአጋንንት መገበር ከጥንት ጀምሮ የተለመደ ነው። ለሀብት ተብለው በቤተሰባቸው ለቆሪጥ የሚገበሩት ልጆች ልክ ለአጋንንቱ ተገብረው ቤተሰቦቻቸው ሀብታም ሲሆኑ ወይም ቆሪጥ ሀብታም ሲያደርጋቸው ሰዎቹ ቆሪጥን እንዳይክዱት፣ ከሱ እንዳይሸሹት ልጆቻቸውን ያሽመደምዳል፣ አእምሯቸውን ይነሳል። ለቆሪጥ የተገበሩት ልጆች የቆሪጥ ቀብዲ ሆኖ በአጋንንታዊ ደዌ ተይዞ ይኖራሉ። ዛሬ በአንዳንድ ሀብታም ቤተሰቦች ፀሐይ የማያገኛቸው፣ ሰው የማያቸው፣ በዝግ ቤት በቀን ጨለማ ተውጠው ለቆሪጥ ግብር ተሰጥተው የሚኖሩ ምስኪን ልጆች አሉ። የሀብታቸው ምንጭ ልጅን ለአጋንንት በተለዋጭ በመስጠት ይሆናል። ስለ እውነት ነው የምላችሁ፣ ኢትዮጵያ ውስጥ ለሀብት ብሎ የመጀመሪያ ወንድ ልጁን ለቆሪጥ የገበረ ሰው አውቃለሁ። ይህ ሰው ስመጥርና ገንዘቡን መጣ ያጣ ባለሀብት ነው። ከሚስቱ ጋር ተነጋግረው ለሀብት ብለው የመጀመሪያ ወንድ ልጃቸውን ለቆሪጥ ገብረው ነው ሀብታም የሆኑት። የገበሩት ልጃቸው ሰው አያየውም፣ ፀሐይ አይነካውም፣ ቤተሰብ አይጠይቀውም። ለብቻው ቤት ተሰጥቶት ለሱ ብቻ ሰራተኛና ዘበኛ ተመድቦለት ይኖራል። የቆሪጥ አጋንንት ልጁን እጅና እግሩን ሽምድምድ አድርጎት የፊቱን አርአያና ሰውነትን ቀይሮት አስፈሪ ፍጡር አስመስሎት ቀብድ አድርጎት ይኖራል። ይህን ልጅ እናት አባቱ ለሀብት ብለው ለቆሪጥ ገብረውት እነሱ ባለሀብት ሆነው ይኖራሉ። ከቆሪጥ ጋር በተያያዘ እንዲህ አይነትና ከዚህም የከፋ ታሪክ ትሰማላችሁ። ብዙ ጊዜ ልጆች ከቤታቸው እንደወጡ ቀሩ ተብሎ በተለያየ ሚዲያዎች በአፋልጉኝ ማስታወቂያ ተነግሮ ይፈለጋሉ። ግን አብዛኞቹ ተገኙ ሲባል አይሰማም። አንዳንዶቹ ሕፃናት ተገድለው አልባሌ ቦታ ተጥለው ይገኛሉ። እነዚህ እንደወጡ የሚቀሩት ሕፃናት ከቆሪጥ አጋንንትና ከግፈኞች ባለሀብት ጀርባ ዘግናኝ ሞታቸውና ደማቸው አለ። በአዲስ አበባና በተለያየ የክልል ከተሞች ያሉ አንዳንድ ህንፃዎች መሰረታቸው ድንጋይ፣ ሲሚንቶና ብረት ብቻ ሳይሆን መሰረታቸው ቆሪጥ አጋንንትና የንጹሐን ህፃናት ደም ነው። ትላንት ምንም የሌለው ሰው ከባንክ ሳይበደር በድንገት ሀብታም ሆኖ ሰማይ ጠቀስ ህንፃ ሲገነባ ብታዩ ምንጩ መተት የቆሪጥ አጋንንትና መሰረቱ ደግሞ የህፃናት ደም ነው። በዚህ አጋጣሚ ስለ ቆሪጥና ለቆሪጥ ስለተገበረች የ11 ዓመት ህፃን ልጅና የቅዱስ ሚካኤልን ታምር ልንገራችሁ። ይህንን ታሪክ ስነግራችሁ ምስክሬ ቅዱስ ሚካኤል ነው። ልጅቷ ወይም የ11 ዓመት ህፃን ልጅ የሆነችው የናዝሬት ልጅ ናት። ይቺ የ11 ዓመት ልጅ ትምህርት ቤት እንደሄደች በዛ ወደ ቤት ሳትመለስ ትቀራለች። እናቷ ቤተሰቦቿ መጥፋቷን ሲያውቁ ለፖሊስ ሪፖርት ያደርጋሉ። ልጅቷ ተፈልጋ ታጣች። የልጅቷ እናት ደግሞ ቅዱስ ሚካኤልን ትዘክራለች። ጠዋት ማታ ቅዱስ ሚካኤልን ልጄን አደራ ምንም እንዳትሆንብኝ ጠብቅልኝ፣ ካለችበትም ቦታ አምጣልኝ እያለች ታለቅሳለች። ይቺ 11 ዓመት ልጅ ህፃን ከትምህርት ቤት ስትወጣ ሁለት ሰዎች እንደጨበጧት ታስታውሳለች። እነዛ ሰዎች ከጨበጧት በኋላ ራሷን ያገኘችው ጨለማ ቤት ውስጥ ነው። እነዚህ ሰዎች ይቺን ልጅ በአፍዝዝ አደንዝዝ መተት ራሷን እንድትስት አድርገው ቀጥታ ወደ ደብረ ዘይት ለቆሪጥ አጋንንት ሊገብሯት ይዘዋት ሄዱ። ህፃኗ ልጅ እንደነገረችኝ እሷ የነበረችበት ጨለማ ቤት ውስጥ ከሷ በዕድሜ የሚያንሱና የዕድሜ እኩዮቿ ሌሎችም ሕፃናት ነበሩ። ለአንድ ሳምንት እዛ ጨለማ ክፍል ውስጥ ስትቀመጥ ከሷ ጋር አብሯት የነበሩትን ሕፃናት አንድ በአንድ በየቀኑ ከዛ ክፍል አውጥተው ይወስዷቸው ነበር። ልጆቹም እያለቀሱ አንዳንዶቹም እምቢ ሲሉ እየጎተቱ እየመቱ ነበረ ይዟቸው የሚሄዱት። ከተወሰነ ደቂቃ በኋላ እጅግ ሰቅጣጭ የሆነውን የልጆቹን ጩኸት ትሰማ ነበረ። ይህንን ነገር ስታይ እና ስትሰማ ጭንቀቷና ፍርሃቷ እየጨመረ መጣ። በጣም የሚያሳዝነው ይቺ የ11 ዓመት ሕፃን ልጅ የት ቦታ እንዳለች፣ ለምን እንደመጣች፣ ምን እንደሚያደርጓት አታውቅም ነበረ። የመጨረሻው ቀን ሁለት ሰዎች በርጋ ቆመው ተለቅ ያለችው ወይስ ቀይዋ ብትሰዋ ይሻላል? አይ ጠይሟ ናት የተባለው እየተባባሉ ሲነጋገሩ ያን ያወቀች ግን የት እንዳለች አታውቅም ነበር። በነገራችን ላይ ይቺ ልጅ ጎበዝ ሰንበት ተማሪ ናት። ይህንን የሰዎቹን ንግግር እንደሰማች ማልቀስ ጀመረች። የቤታችን ቅዱስ ሚካኤል አድነኝም እያለች ምርር ብላ አለቀሰች። ይህንን ለቅሷን የሰሙት ሁለት ሰዎች መጥተው ዝም በይ ምን ያስለቅስሻል ብሎ መቷት። አንደኛው ነግሬሃለሁ ይቺ ትሁን ብሎ ለሁለት አንጠልጥለው ይዘዋት ሄዱ። በሕፃን ዓይኗ እያማተረች ስትመለከት ውስጡ ያለውን ነገር ልነግራችሁ የማልችለው ክፍል ውስጥ ይዘዋት ገቡ። ይህ ክፍል ሕፃናት ልጆች ለቆሪጥ አጋንንት የሚሰውበት ቦታ ነው። ይቺ ልጅ አሁንም የቤታችን ቅዱስ ሚካኤል አድነኝ እያለች ታለቅሳለች። አንደኛው እዚህ ቅዱስ ሚካኤል የሚባል የለም፣ እዚህ ያለው አንቺን የሚቀበልሽ ነው ብሎ ልጅቷን ሊሰዋት የመስዋዕት ክፍል ውስጥ አስቀምጧት ድንገት በሩን ቆልፎ ወጣ አለ። ልጅቷን እንባዋን እያዘራች እያለቀሰች የቤታችን ቅዱስ ሚካኤል አድነኝ እያለች በሕፃን አንደበቷ ጸለየች፣ አለቀሰች። በዚህን ጊዜ ፊቱና ሰውነቱ የማይታይ ግን ብርሃን የሆነ ነገር ለልጅቷ ታያት። ከዛ ብርሃን ውስጥ ወይም ያ ብርሃን አይዞሽ እኔ አለሁ ምንም አትሆኝም፣ ተከተኝ፣ እናትሽ የምትዘክረኝ ቅዱስ ሚካኤል ነኝ የሚል ድምፅ አሰማት። በፍጥነት ተከተኝ አላት። ልጅቷም የደስታ እንባ እያነባች በብርሃን ተመስሎ የታያትን ቅዱስ ሚካኤልን ተከተለችው። እንዲህ አይነት ታምር ተረት ሳይሆን እውነት እንደሆነ እስኪ መጽሐፍ ቅዱስን እንመልከት። በዚህ በሐዋርያት ሥራ በምዕራፍ 12 ከቁጥር 6 እስከ ቁጥር 9 ላይ እንደተጻፈው ቅዱስ ጴጥሮስ እጅና እግሩን በሰንሰለት ተጠፍሮ በወህኒ ቤት ወይም ደግሞ በእስር ቤት ታስሮ በነበረበት ጊዜ የእግዚአብሔር መልአክ ቅዱስ ጴጥሮስ የታሰረበት እስር ቤት መጥቶ የእጁንና የእግሩን ሰንሰለት በታምራት ፈቶ የእስር ቤቱን በር ከፍቶ እንዳወጣ ተጽፏል። በጣም የሚገርመው የእግዚአብሔር መልአክ እስር ቤት ድረስ መጥቶ የቅዱስ ጴጥሮስን ሰንሰለት ፈቶ የእስር ቤቱን በር ከፍቶ ከእስር ቤት ሲያወጣው ቅዱስ ጴጥሮስ በመልአኩ የሚሆንለትንና የሚደረግለትን ነገር እያየ ነገር ግን የሚያየው ታምር ሳይሆን ራእይ ነበር የመሰለው። ለዚህም ነው በሐዋርያት ሥራ በምዕራፍ 12 ቁጥር 9 ላይ ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገውን ነገር እውነት እንደሆነ አላወቀም ተብሎ የተጻፈው። ቅዱስ ሚካኤልም ልክ እንደ ቅዱስ ጴጥሮስ ይህችን ሕፃን ልጅ ተከተይም ብሏት ስትከተለው ሊሰዋት የነበረው ሰው ዘግቶት የሄደውን በር ቅዱስ ሚካኤል በሩን በታምራት ከፍቶላት ልጅቷንም እየመራት ሄደ። በነገራችን ላይ መጽሐፍ ቅዱስ ላይ የተጻፉት አስደናቂና አስገራሚ የእምነት ታምራቶች አንብበናቸው እንድንደነቅባቸው ሳይሆን ለእኛም እንደሚደረጉ ለማወቅ ጭምር ነው። ይህችን ልጅ ቅዱስ ሚካኤል እስራኤልን በብርሃን ፋና እንደመራችው ሁሉ ይህችንም ልጅ በብርሃን ፋና እየመራት ለቆሪጥ አጋንንት ከሚሰዋበት ቤት አወጣት። ቅዱስ ሚካኤልን ቤተክርስቲያን አድርሷት እናትሽ እያለቀሰችብኝ ነው፣ ሰው አዝልሻለሁ፣ አይዞሽ፣ አልለይሽም ብሏት ተሰውራት። ልጅቷም ቤተክርስቲያን ውስጥ ቁጭ እንዳለች አንዲት እህት መጥታ አነጋገረቻት። ልጅቷም የሆነባትንና ቅዱስ ሚካኤል ያደረገላትን ታምራት ነገረቻት። እሷም ተደንቃ የእናቷን ስልክ ከልጅቷ ተቀብላ ደውላላት ልጅቷን ከእናቷ ጋር በስልክ አገናኘቻት። ከእሷ ጋር እንደሆነች ነግራት እናቷን አረጋጋቻት። ናዝሬት ድረስ ልጅቷን ይዛላት እንደምትመጣ ነገረቻት። ይቺ የተባረከች ሴት ልጅቷን ናዝሬት ድረስ አድርሳት ለእናቷ አስረክባት ወደ ደብረ ዘይት ተመለሰች። በቅዱስ ሚካኤል ታምራት ከሞትና ከቆሪጥ መስዋዕት የተረፈችው ልጅ እዛ ጨለማ ቤት ውስጥ ሕፃናት የሚሰውበት ክፍል ያየችው ነገር እንቅልፍና መረጋጋት ስለከለከላት እናቷ እንጦጦ ማርያም ይዛት መጣች። ይቺ ልጅ እኔ ጋር አንድ ወር ተቀምጣ ጸበል ተጠምቃ ወደ ናዝሬት ሄደች። የወለላይቱ እመቤት ልጆች፣ ይቺ ልጅ ቅዱስ ሚካኤል ባይደርስላት፣ ቅዱስ ሚካኤል ባይታደጋት ኖሮ እንደ ሌሎቹ ሕፃናት የቆሪጥ መስዋዕት ትሆን ነበረ። ለዚህ ነው አባቶቻችን ዝክር አጥር ነው የሚሉት። ቅዱሳን መላእክትና ቅዱሳንን የምትዘክሩ ከሆነ እናንተንም ልጆቻችሁንም የነሱ ጸሎታቸውና ቃል ኪዳናቸው አጥር ሆኖ ይጠብቃችኋል። የከፋ ነገር እንኳን ቢደርስባችሁ በታምራት ይደርሱላችኋል። ከዚህ ጋር በተያያዘ ከዛሬ 10 ዓመት በፊት አንድ ቦታ ላይ ልጆች ሲሰዉ ያየችና በድንገት ስላመለጠች በዚህም ሚስጥር ታወጣለች፣ ስለዚህ በተገኘችበት ቦታ ትገደል ተብላ ስለታደነችና በመጨረሻም አምልጣ እንጦጦ ማርያም 6 ወር ተቀምጣ በስንት መስዋዕትነት ከሀገር ወጥታ አሁን አውሮፓ ስለምትኖር እህት እነግራችኋለሁ። ስለማልናገር እንጂ ከዚህ ከመናፍስቱና ከመስዋዕቱ ጋር ስንት የሰዎችን ጉድና ታሪክ ሰምቻለሁ፣ አይቻለሁ። ስለ እውነት ነው የምላችሁ። ሰዎች ለመተትና ለሀብት ብለው የሚሄዱበት ርቀት፣ የሚከፍሉት መስዋዕትነትና በነፍሳቸው የሚወራረዱት ነገር በጣም ይገርማል። ባለፈው በአንድ የሽኝት ቪዲዮ ላይ ስናገር ሰምታችሁ ይሆናል። ልጁ ንስሐ ገብቶ አብሮኝ ያገለግል ነበረ። ለሀብትና ለስልጣን ለማሰራት ብሎ ያልዞረበትና ያልሄደበት ደፍተራ ጋር የለም። በመጨረሻ አንድ ደፍተራ ጋር ሄዶ ደፍተራውን ሲጠይቀው የምሰራልህ ከተወለደ 40 ቀን ባልሞላው በጨቅላ አራስ ልጅ ጭንቅላት ነው፣ ግን የአራስ ልጅ ጭንቅላት በቀላሉ አይገኝም አለው። ልጁም ጨካኝና ደፋር ነው። ለደፍተራው ችግር የለውም የአራስ ልጅ ጭንቅላት ፈልጌ ያመጣለሁ አለ። እሱም አምጣ አለው። ልጁም በመጀመሪያ ቀጨኔ መድኃኔዓለም ያለው ዘላቂ ማረፊያ የሚለው መቃብር ቦታ ሄዶ እዛ መቃብር ቆፋሪ ከሆኑት አንዱን አግኝቶ ገንዘብ ሰጥቶ አናገረው። መቃብር ቆፋሪውም ከሞቱ 40 ቀን ያልሞላቸው ጨቅላ ሕፃናትን ፈለገለት፣ አላገኘም። ቀጨኔ መድኃኔዓለም ሲያጣ መርካቶ ተክለ ሃይማኖት መጣ። እዛም መቃብር ቆፋሪዎችን ገንዘብ ሰጥቶ አናገራቸው። አንዱ ችግር የለውም ጥቂት ቀናት ስጠኝ እንጂ አገኝልሃለሁ አለው። በዚህ ተስማሙ። ከተወሰነ ቀን በኋላ መቃብር ቆፋሪው ማታ ደወለለትና ና ቶሎ አግኝቼልሃለሁ ውሰድ አለው። እሱም ሄደ። ልጁም በጥቁር ፌስታል ቋጥሮ አምጥቶ ሰጠው። ልጁም ፌስታሉን ከፍቶ ሲያይ ያመጣለት 40 ቀን የሞላው የጨቅላ ሕፃን ልጅ ጭንቅላት ሳይሆን የትልቅ ሰው ጭንቅላት ነው። እሱም ይህ አይሆንም ብሎ መለሰለት። እዛው መርካቶ አቡነ ተክለ ሃይማኖት ቤተክርስቲያን ገብቶ በሰራው ስራ ተጸጸተ። በድርጊቱም ንስሐ ገባ። ከኔም ጋራ ለረጅም ጊዜ አብሮኝ አገለገለ። ይህንን የነገርኳችሁ ሰዎች ለሀብትና ለስልጣን ብለው የሚሄዱበትን ክፉ መናፍስታዊ መንገድ እንድታውቁ ነው። በነገራችን ላይ ይሄ ልጅ 40 ቀን ያልሞላው የጨቅላ ሕፃን ልጅ ጭንቅላት አጥቶ እንጂ ያኔ ቢያገኝ ኖሮ ወስዶ የሀብትና የስልጣን መተት ያሰራበት ነበረ። ለምሳሌ ይሄ ልጅ በዚህ መንገድ የሀብትና የስልጣን አሰርቶ ባለስልጣንና ባለሀብት ቢሆን ኖሮ ለሕዝብም ለሀገርም አይጠቅምም። ስልጣን ቢይዝ ሕዝብን ሲበድልና ሲገድል ነው የሚኖረው። አንዳንዴ ወደ ሕዝብ በሀብትና በስልጣን የመጣንበት መንገድ ወሳኝ ነው። ባለሀብቶችና ባለስልጣኖች አልሚም አውዳሚም የሚሆኑት ከመጡበት መንገድ አንጻር ነው። ለሕዝባቸውና ለሀገራቸው ጨካኝ የሚሆኑት በዚህ የጭካኔ መንገድ ስለሚመጡ ነው። የወለላይቱ እመቤት ልጆች፣ ለአብነት የደብረ ዘይቱን የቆሪጥ አጋንንት የነገርኳችሁን ታሪክ አነሳው እንጂ በከተማችንና በየክፍለ ሀገሩ ስንት አጋንንት ጎታቾችና የሀብት መተት መታቾች አሉ። በአሁን ጊዜ ለቤተ ክርስቲያናችን ለሀገራችንና ለሕዝባችን ስጋት ከሆኑት ውስጥ አንዱ ጠንቋይና አስጠንቋይ፣ አጋንንት ጎታችና መተት መታቾች ናቸው። እነሱ እስካሉ ድረስ ቤተ ክርስቲያናችን ሀገራችን ሰላም አይኖራትም። እኛም ረድኤት በረከት አይኖረንም። ሕይወታችንም ሰርጓጉጥ የበዛበት የድጥ መንገድ ነው የሚሆነው። በሕይወት መንገዳችን ላይ እየወደቁ እየተነሱ እየሞሉ እያፈሰሱ መሄድ ነው። የሰውን እድል በመተት እየወሰዱ ሀብታም ከሚሆኑ ሰዎች ሌላ በቆሪጥ አጋንንት ሀብታም የሚሆኑትም ቁጥራቸው ብዙ ነው። ኃያሉ መድኃኔዓለም ከዚህ ይሰውረን። ለዛሬ እዚህ ላይ ይብቃን። በቀጣይ በክፍል 21 ደግሞ በወዝ ስለሚመተት መተት ማለትም በልብሳችን ወዝ፣ በውስጥ ልብሳችን ወዝ፣ በጫማችን እንዴት እንደሚመተትና በወዝ የሚመተት መተት እንዴት እድልን እንደሚሰልብ፣ ጤናን እንደሚያሳጣና መልክን እንዴት እንደሚያበላሽ እንመለከታለን። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6። ከትውልዱ ማን አስተዋለ? ትንቢተ ኢሳይያስ ምዕራፍ 53 ቁጥር 8። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። መጽሐፈ ምሳሌ ምዕራፍ 21 ቁጥር 31። ያስተማሪን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ወምድር የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ምስጋና።